ሰላም ውድ ሀገር ልጆች እንደማላችሁ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከሰሞኑ እንግዲህ መምህር ግርማና አባ ዮሐንስን ተመልክቶ ያው ማህበረ ቅዱሳን ብዙ ቪዲዮ ለቋል። በእርግጥ ማህበረ ቅዱሳን የተለመደ ነው፣ መምህሮችን እያመጣ መቃወሙ ብዙም አዲስ ነገር አይደለም። ግን በተለይ መምህር ግርማ ላይ የተሰራው ቪዲዮ በጣም ያስቃል እና ያው ብዙ ሰዎችም react አድርገውበታል። ስለዚህ ብዙ ቪዲዮችን ለመመልከት ነበረ እና እንግዲህ የባለትዳሮቹን እኔ ባለትዳሮች ላይ ነው ማተኮር የምፈልገው። ያው ፊልሙ ስትመለከቱት በጣም የወረደ መሆኑ የሚያሳየን ባል፣ ሚስት፣ በቃ ከዛ ደግሞ አንድ ሰው መልኩ ማይታይ ሶስት ሰው፣ ከዛ ደግሞ አንድ ሰንበት ትምህርት ቤት ሰብሳቢ፣ በጥቅሉ አራት ሰው ማለት ነው። አራት ሰው ብቻ ጠይቆ መሰራት የነበረበት ፊልም አይደለም። ግን ያው ጥላቻቸውን ስለምናየው ምንም አዲስ ነገር አይደለም። ግን ለማንኛውም የታዘብኳቸው አንዳንድ ቪዲዮዎች ለመስራት እሞክራለሁ። በመጀመሪያ እንግዲህ የመጀመሪያው መመልከት የምፈልገው ባል ስለ ሚስቱ የተናገረውን ነገር እና ሚስት ደግሞ የተናገረችው ነገር እንድትመለከቱና ልብ እንድትሉት ነው። እና
በአጋጣሚ መምህር ግርማ ጋር አዲስ መምህር መጥቷል ሲባል ሰማንና እሷ የሚያማት ነበረና ካልሄድኩ አለች። ካልሄድኩ ስትል እሺ ብዬ ግን ግድ የለሽም እባክሽን እንደው በዚህ በጸበሉ በምኑ ብንል ይሻላል፣ መጀመሪያ እናጥናው ስላት አይ መሄድ አለብኝ ጠራኝ። አንተ ምንድን ነህ ሲለኝ ባለቤቷ ነኝ እና እንዴት መጣችሁ? አይ እንደ አንዳንድ ህመም ነው ያማታል። ያማት ነበርና ጭንቅላቷን ያማታል።
ባል ሚስቱ ያማት እንደነበረ አስቀድሞ ይናገራል መምህር ግርማ ጋር ከመሄዷ በፊት። ነገር ግን እህታችን እንግዲህ መምህር ግርማ ትዳሬን በጥብጠዋል፣ ሁለተኛ ደግሞ ያው በሽተኛ አድርጎኛል እንግዲህ እንደ ክስ ያቀረበችው ያለው ጉዳይ ማለት ነው። እና ባል ባለቤቱ አስቀድማ መምህር ግርማ ጋር ከመሄዱ በፊት ያማት እንደነበረ በቪዲዮ ላይ ይናገራል። ሚስት ደግሞ
በጣም የቅዱሳን ፍቅር አለኝ፣ የነቢያት ፍቅር አለኝ። ያንን አይቼ ደግሞ በአካል ባገኛቸው የሚል ነው እንጂ እኔ አሞኝም አይደለም። እኔ አልፎ አልፎ ራስ ምታት አለብኝ። ራስ ምታቱም ነፃ ነው፣ ተመርምሬ ምንም ከበሽታ ጋር የተያያዘ አይደለም። ዝም ብሎ አንዳንድ ጊዜ አለ ፀሐይ ሲመታኝ አንዳንድ ነገር ወይ የሆነ የተጨናነኩት ነገር ካለ ራሴን ያመኛል። ይሄ ደግሞ normal ነው። ምንም በሽታ የለብንም። እንደ ልቤ ነው የምሰራው እና ልክ
እዛ ቪዲዮ ላይ ማለት ነው ወደ 8 9ኛው ደቂቃ ላይ ነው እና ምን ትላለች? አሞኝ እዛ ጉባኤው ጋር ሄደችው አሟት እንዳልሆነ እንደውም እልፍ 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 እያለ ራስ ምታት እንዳለባት ራስ ምታቱም ደግሞ ፀሐይ ምናምን ሲሆን ነው እንጂ ተመርምሬ ነፃ ነኝ ነው። ባጭሩ normal ነው፣ በሽታ የለብኝም። ራሷ ምስሉ እንደምትመለከቱ ማለት ነው በሽታ የለብኝም ነው የምትለው። ባል በሽታ አለባት፣ ጸበል በጸበል ሞክሪ ነው እያለ ያላት ያማታል ይለናል። ሚስት ደግሞ በሽታ የለብኝም ነው። ስለዚህ በሽታ የለብኝም ያለችበት ምክንያት አንደኛው መምህር ግርማን ለመክሰስ ነው። ግን ገና አቤቷ ሆና ነው እንግዲህ ቪዲዮ በማየት ነው መንፈሱ መምህር ግርማ የነገሩ ነገር በመጸለይም ቢሆን ቪዲዮቸውንም በማየትም መጽሐፋቸውንም በማንበብ ቢሆን እነዛ ምልክቶች መንፈሱ የመኖሩ ምልክት ነው። ስለዚህ አስቀድማ ነው እነዛ ምልክቶች አያቸው። ስለዚህ እዚህ ጋር ባል የነገረን ነገር ያማት ነበር የሚለው ነገር በጣም በጣም ትክክል እንደሆነ ያስረዳናል። ግን እሷ ያንን ነገር ክዳ በሽታው የመጣባት ጉባኤው ጋር እንደሄደች እና በመጨረሻውም ትናገራለች። መጥምቀ መለኮት ቅዱስ ዮሐንስ ሸንኮራ ዮሐንስ ሄዳ እንደዳነች ነው የምትናገረው እና ልክ መምህር ግርማ መንፈስ እንደላኩባት አድርጋ ነው የምታወራው። ይሄ ግን በጣም በጣም ፍጹም ስህተት ነው። በጣም ስህተት ነው። በጣም የወረደ ውሸት ነው እየነገረችን እና ይሄ እንግዲህ አንደኛው ትዝብታችን ነው። ደግሞ ሌላኛው ትዝብት ይዤላችሁ እመጣለሁ። ተከታተሉ።